الحديث 39، 39ኛው ሐዲስ فضل آية الكرسي የአየተል ኩርሲ ፈዲላ የሚነገርበት ሐዲስ ሲሆን አቡ ሁረይራ رضي الله عنه እንዳስተላለፉት قال አቡ ሁረይራ አሉ وكلني رسول الله ነቢዩ عليه الصلاة والسلام ሾሙኝ፣ ኃላፊነት ሰጡኝ። بحفظ زكاة رمضان የዘካተል ፍጥርን እህል እንድጠብቅ ወከሉኝ። فأتاني آت አንድ የሚመጣ አካል ወደ እኔ መጣ። فجعل يحثو من الطعام فأخذته ከዘካተል ፍጥር እህሎች እየዘገነ ይወስድ ጀመረ። فقلت አልኩኝ والله لأرفعنك إلى رسول الله አልለቅህም ወደ ነቢዩ صلى الله عليه وسلم ወስደሃለሁ አልኩት። ثم قص الحديث بطوله ሐዲሱን በረዥሙ ሁሉንም ዘረዘሩት አቡ ሁረይራ إلى أن قال له الشيطان በየዕለቱ የመጣ የተለያየ ነገር እያለ ይዞ እየሄደ ልጆች አሉብኝ ተቸግሬያለሁ ሁለተኛ አልመጣም ያለ የመጣ ይወስድ ነበር። ሶስተኛው ሌሊት ላይ አልለቅህም ወደ ነቢዩ ወስደሃለሁ ሲሉት አቡ ሁረይራ ምን አለ የግለሰብ دعني أعلمك كلمات ተወኝ፣ ልቀቀኝ፣ ወደ ነቢዩ አትውሰደኝ፣ የሆኑ ቃላቶችን አስተምርሃለሁ። ينفعك الله بها በእነዚህ ቃላቶች በእነዚህ ንግግሮች አላህ ይጠቅምሃል፣ ትጠቀምባቸዋለህ። የለቀቅከኝ እንደሆነ ማን እንደሆኑ እነዚህ ቃላቶች እነግርሃለሁ። قلت ما هو ወዲያውኑ አቡ ሁረይራ ምንድነው የምትነግረኝ ብለው ጠየቁ። قال إذا أويت إلى فراشك فاقرأ آية الكرسي ወደ ፍራሽህ ስትጠጋ አየተል ኩርሲን አንብብ። الله لا إله إلا هو الحي القيوم حتى تختم الآية አንቀጿን እስክትጨርሳት ድረስ فإنك ይሄን ያረክ እንደሆነ لن يزال عليك من الله حافظ ከአላህ تبارك وتعالى የሆነ ጠባቂ አይለይህም። ولا يقربنك شيطان حتى تصبح እስኪነጋ ድረስም ሸይጣን የሚባል ነገር አይጠጋህም። فخليت سبيله ይህኔ ለቀኩት፣ መንገዱን ክፍት አደረግኩለት። فأصبحت እዛው የጠበቅኩኝ አደርኩኝ። فقال لي رسول الله ነቢ عليه الصلاة والسلام ም አላህ አሳውቋቸው አሉኝ፣ ما فعل أسيرك البارحة ያ ሊሰርቅ ሲመጣ የያዝከው ምርኮኛ ምን አለ ምን አደረገ ብለው ጠየቁት። قلت يا رسول الله زعم أنه يعلمني كلمات የሆኑ ቃላቶችን እንደሚያስተምረኝ ተናገረ። ينفعني الله بها በእነዚህ ቃላቶችም አላህ تبارك وتعالى እኔን የሚጠቅመኝ የሆኑ ቃላቶችን እንደሚነግረኝ فخليت سبيله ይሄን ሲያደርግልኝም ለቀኩት አላቸው። قال ነቢዩ አሉት ما هي ምንድን ነው? قلت قال لي إذا أويت إلى فراشك فاقرأ آية الكرسي من أولها حتى تختم الآية ወደ ፍራሽህ ወደ አልጋህ ለመተኛት ስትጠጋ አልጋህ ላይ ፍራሽህ ላይ ስትወጣ አየተል ኩርሲን እስከ መጨረሻው ቅራ። لن يزال عليك من الله حافظ ይሄን ያረክ እንደሆነም ከአላህ የሆነ ጠባቂ አይለይህም አለኝ፣ ሸይጣንም አይቀርብህም እስኪነጋ ድረስ አለኝ። وكانوا أحرص شيء على الخير ሰሓቦች ኸይር ነገር ላይ እጅጉኑ ጉጉተኞች ነበሩ። የሚጠቅምህን ንግግር ነግረሃለሁ ሲባሉ አቡ ሁረይራ ወዲያውኑ ለቀቁት። فقال النبي ይህኔ ነቢዩ አሉ عليه الصلاة والسلام أما إنه قد صدقك እነሆ እሱ ይህ ነጥብ ላይ እውነት ነግሮሃል። وهو كذوب ግን እሱ በተፈጥሮ በመሰረቱ ውሸታም ነው። تعلم من تخاطب منذ ثلاث ليال يا أبا هريرة በእነዚህ ባለፉት ሶስቱ ቀናቶች እያናገርክ የነበረው ማንን እንደሆነ ታውቃለህ? እንዲህ አሉት። قال لا አላቅም አላቸው። قال ذاك شيطان ታናግሮ የነበረውና አየቱ አልኩርሲን ከቀራ ሸይጣን አይቀርብህም ጠባቂ አይለይህም ብሎ ያስተማረህ እኮ ሸይጣን ነው። የተናገረህ ነገር ላይ እዚህ ጋ እውነቱን ነው፣ ነገር ግን እሱ ውሸታም ነው አሉት ነብዩ ሰለላሁ ዐለይሂ ወሰለም። በዚህም ሱረቱል በቀራ ውስጥ የምትገኘዋ አየት አልኩርሲን ፈዲላ ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። ሐዲሱ ላይ ልብ ብለን ከሆነ አያውን ለመግለጽ الله لا إله إلا هو الحي القيوم ነው የተባለው። ባለፈው እንደጠቀስነው الله لا አይባልም። አየተል ኩርሲ ለማለት الله لا አይባልም። ብዙ ህፃናት እንዲህ ሲሉ ነው የምንሰማው። እንደዚሁ ደግሞ ከዚህ በፊት አንድ ሐዲስ ቀደም ብሎ ያየነው የሱረቱል ኢኽላስ ሐዲስ ላይም قل هو الله أحد ያሉት ነብዩ ሰለላሁ ዐለይሂ ወሰለም أن رجلا سمع رجلا يقرأ قل هو الله أحد የሱራውን ኢማ ስሙን መጥራት ወኢማ ከአረፍተ ነገሩ ሱራ ውስጥ ካለው አረፍተ ነገር ውስጥ እሱን ሊገልጽ የሚችል የተሟላ አረፍተ ነገር መጥቀስ እንጂ ከሱራው የተወሰኑ ቃላቶችን በመጥቀስ ማዕናው እንዲዛባ ማድረጉ ተገቢ አይደለም። ሱረቱ አልበቀራ ውስጥ የሚገኘው አያተል ኩርሲ በመባል የሚታወቀው 255ኛው አንቀጽ እጅግ በጣም ትልቋ አንቀጽ ናት። أعظم آية في القرآن ተብላ ትታወቃለች። እጅግ በጣም በርካታ ፋይዳዎች ውስጧ ላይ የተቀመጡ ሲሆን ሱረቱ አልበቀራ ውስጥ የሚገኘውን የአያዎች ሁሉ አንጋፋ የሆነው 255ኛው አንቀጽ አዘውትሮ ከሚቀራው ሰው ሸይጣንን ያባርራል። ሲተኙ የቀሩት እንደሆነ ልዩ የሆነ ጥበቃ እንዲገኝ ያደርጋል። ወሀከዛ ጠዋትና ማታ ከአዝካሮች ጋር ከፈርዱ ሰላቶች በኋላ በህመምና በበሽታ ጊዜ የተቀራ እንደሆነም ከፈሩት ነገር ሁሉ መጠበቅ የሚችል አንቀጽ እንደሆነ ተነግሮናል። እንደዚሁ ከዚህ ሐዲስ እንደምንረዳው ቁርአንን መቅራቱ ብቻ ማወቁ ብቻ ጠቃሚ ሊሆን አይችልም። ሸይጣን አያተል ኩርሲ እንደምትጠብቅ እንደምትጠቅም ያውቃል። ነገር ግን ማወቁ ምንም አልጠቀመውም። እንደዚሁ ደግሞ ሸይጣን አንዳንዴ በተወሰኑ መክሉቆች ተመስሎ ሊመጣ እንደሚችል ከዚሁ ሐዲስ እንረዳል። አቡ ሁረይራ ሰው መስሏቸው ነው እሱ የተናገሩ ተቸገርኩኝ ሲላቸው የለቀቁት ያለው። ነገር ግን መጨረሻ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሸይጣን እንደሆነ ነግረዋቸዋል። ወሀከዛ ሐፊዝ አልቁርአን ሱና ላይ ያለ ሰው ነቢዩ ዓለይሂ ሰላቱ ወሰላም ልዩ ፈዲላ የነገሩላቸው ሱራዎችን አያዎችን በተነገረላቸው መልኩና በተነገረላቸው በተገደበላቸው ወቅት ሊቀራ ይገባል። አያቱል ኩርሲ ስንተኛ ይቀራል? እንደዚሁ ደግሞ ከሶላቶች በኋላ ይቀራል። በህመም ሰዓትና በሩቅያ ሰዓትም እንደሚቀራ ተነግሯል። ሱራው ውስጥ የአላህ ተባረከ ወተዓላ ባህሪያት የተሟሉ እንደሆኑ ከጉድለት የጠራ እንደሆነ ተነግሮናል። ላ ተአኹዙሁ ሲነቱን ወላ ነውም ተብሏል። እንደዚሁ ደግሞ ዒልሙና እውቀቱ ሙሉ እንደሆነም በአየቱ አልኩርሲ ተነግሯል። يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه ተብሏል። የአላህ ዒልም ሰፊ ነው። የሰው ልጆች ደግሞ ስለ አላህ አላህ የነገራቸውን ያክል እንጂ ሌላ የሚያውቁት ነገር የለም። አስማው ሲፋት ላይ መጨቃጨቅ፣ መነታረክ የአላህን ተባረከ ወተዓላ ምንነት ጠንቅቆ ለማወቅ ስለሱ የነገረን ያክል ብቻ ሰምተን ማመን ያለብንን እናምናለን፣ ማድረግ ያለብንን እናደርጋለን። ከዛ ውጪ ስለ አላህ ተባረከ ወተዓላ መፈላሰፍና አዳዲስ ነገሮችን መፍጠር የተነገረንን ማስተባበል እምነትን ለአደጋ ማጋለጥ ነው። አልሐዲሱ አልአርበዑን የመጨረሻው ሐዲስ ፈድሉ አኺሩ አየተይኒ ሚን ሱረት አልበቀራ፣ ከሱረቱ አልበቀራ መጨረሻ ላይ የሚገኙ የሁለቱ አንቀጾች ፈዲላ። عن أبي مسعود البدري رضي الله عنه قال قال رسول الله صلى الله عليه وسلم። አቡ መስዑድ አልበድሪ ነቢዩ የሚከተለውን ብለዋል። الآيتان من آخر سورة البقرة፣ ከሱረቱ አልበቀራ የመጨረሻ ሁለት አንቀጾች من قرأهما في ليلة ምሽት ላይ የቀራቸው ሰው كفتاه ይበቁታል። كفتاه ብሎ ማለት ደግሞ ከሸር ሁሉ ይጠብቁታል ማለት ነው። كفتاه ማለት ከሸር ሁሉ ይጠብቁታል ማለት ነው። በአንዳንድ ዑለሞች አስተያየት መሰረት ደግሞ ሰላተ ለይል ከመቆም ይበቁታል ማለት ነው። ኢማሙ ነወዊ ረሒመሁላህ ተዓላ እንደጠቀሱት ሁሉንም ያካትታል። አደጋን ሁሉ ይከላከሉለታል፣ መጥፎን ነገር ሁሉ ይመክቱለታል። ሶላተ ለይል በሆነ መልኩ መስገድ ባይችል ሁሉ የሶላተ ለይልን አጅር ሊያሰጡት ይችላሉ ተብሏል። እነዚህ አያዎች ይሄን ፈዲላ የያዙት ውስጣቸው ላይ أصول الإيمان ስለተነገረባቸው لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله። ቀጥሎ ያለው አያ ላይ ደግሞ آمن الرسول بما أنزل إليه من ربه والمؤمنون لا نفرق بين أحد من رسله وقالوا سمعنا وأطعنا መሰል የሆኑ መሰረታዊ ነጥቦችን የያዙ አንቀጾች ከመሆናቸው አንጻር አላህ ተባረከ ወተዓላ እነዚህ ሱራዎችን የቀራ ሰው ከሸር ሁሉ እንደሚጠብቀው ነግሮናል። لله ما في السماوات የሚለው የቁርአን አንቀጽ ሲወርድ የረሱል ሰለላሁ ዐለይሂ ወሰለም አስሓቦች መጥተው በጉልበታቸው ተንበርክከው አንቱ የአላህ መልእክተኛ ሆይ የቻልነውን ሁሉ ታዘን አድርገናል፣ ሰላትን፣ ጾምን፣ ጂሃድን፣ ሰደቃን። እነሆ አሁን ግን የማንችለው ነገር ተደንግጓል። وإن تبدوا ما في أنفسكم أو تخفوه يحاسبكم به الله። አንድ ነገር ልባችሁ ላይ ብትደብቁት ብታስቡ ግልጽም ብታደርጉት አላህ ያውቀዋል ይተሳሰባችኋልም ይላል። ይህ ይከብዳል ያ ረሱላላህ አሏቸው። አንችልም አሏቸው። ይህን ነብዩ አህለል ኪታቦች እንዳሉ ማለት ፈልጋችሁ እንዴ? ሰሚዕና ወዐሰይና ልትሉ ነው እንዴ? ይልቁንስ ሰምተናል፣ ታዘናል፣ غفرانك ربنا وإليك المصير በሉ። ሰምተናል፣ ታዘናል፣ ማረን፣ መመለሻችን ወደ አንተው ነው በሉ አሏቸው ነብዩ። ይህን የሰሓቦች ምን አሉ? ሰሚዕና ወአጣዕና غفرانك ربنا وإليك المصير። ወዲያውኑ አላህ ተባረከ ወተዓላ አስከትሎ آمن الرسول بما أنزل إليه والمؤمنون፣ ረሱሉ ከሱ ጋር ያሉ አማኞችም ከአላህ የመጣን ነገር በሙሉ አምነው ተቀበሉ። كل آمن بالله وملائكته وكتبه ورسله። ይሄ أركان الإيمان أركان الإسلام እንደሆነ የሚታወቅ ነገር ነው። سمعنا وأطعنا አሉ። አላህም تبارك وتعالى لا يكلف الله نفسا إلا وسعها ብሎ ውስጣቸው ላይ የነበረውን ስጋት አስወገደላቸው። አንዲትን ነፍስ ከአቅሟ በላይ አላህ አያስገድዳትም። ربنا لا تؤاخذنا إن نسينا أو أخطأنا በሉ የሚል መልእክትም አብሮ ወረደ። ጌታችን ሆይ የደነገግከውን ሁሉ ተቀብለናል፣ መጥፎን ነገር ላለመስራት ላለማሰብ ዝግጁ ነን። ነገር ግን لا تؤاخذنا አትቅጣን፣ إن نسينا ረስተን ካደረገን፣ أو أخطأنا ተሳስተን ካደረገን። قال نعم እሺ አላደርግም አለ አላህ تبارك وتعالى። እንደዚሁ ደግሞ لا تحملنا ما لا طاقة لنا به ይህንንም ዱዓ እንዲያደርጉ አላህ አመላከታቸው። አላህ تبارك وتعالى نعم አለ፣ እሺ ከአቅማችሁ በላይ የሆነን ነገር አላዛችሁም አልጭንባችሁም። እስከ መጨረሻው ሱራዋ እስክታበቃ ድረስ አኺር አያ ላይ ነዓም ያለ አላህ ተባረከ ወተዓላ የጠየቁትን እሺ ብሏቸዋል። በአላህና በሰው ልጆች መሃል አኽላቅ ካማረ ውስጥ ላይ ቅንነት ካለ የሚከብድ ነገር እንዳሌለ ያሳያል። አንችልም እንዳላሉት ነቢያችን ሰላቱ ወሰላም ሰምተናል ታዘናል በሉ ሲሏቸው አላህን በመታዘዛቸው ይህ ኸይር ሊገኝ ችሏል። ለመሆኑም እነዚህ ሱራዎችን ወይም አያዎችን ልናሐፍዛቸው ማዕናቸውን ልናቅ ልንቀራቸው ይገባል። ሩቅያ በሚደረግበት ጊዜ ከሚቀሩ አንቀጾችና ሱራዎች መሃልም እነዚህ ሱራዎች ይገኙበታል። የሱረቱል በቀራ የመጨረሻ ሶስቱ አያዎች ማለት ነው። هذا والله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد، وبالله التوفيق.